በሀገራችን ከ90% በላይ የሚሆነው የወጪና የገቢ ንግድ የሚስተናገደው በኢትዮ ጅቡቲ የመንገድ ኮሪደር ነው። ይህ ኮሪደር ኢትዮጵያን ከጅቡቲ ወደብ ጋር በማገናኘት ቁልፍ የንግድ መስመር በመሆን ያገለግላል። የየብስ ትራንስፖርት እንደ ኢትዮጵያ ላለች ሀገር የጀርባ አጥንት በመሆኑ ዘላቂና አስተማማኝ የሆነ ግንባታና ጥገና ያስፈልገዋል። የኢትዮጵያ መንገዶች አስተዳደር የመንገድ ጥገናን አስፈላጊነት ከግምት ውስጥ በማስገባት የሀገሪቱ ዋነኛ የወጪና የገቢ ማሳለጫ በሆነው በነባሩ የአዳማ አዋሽ መንገድ ላይ ከባድ የመንገድ ጥገና ስራ በማካሄድ ላይ ይገኛል።
ዋናነት ይህ መንገድ ከኢትዮ ጅቡቲ ጋር የሚያገናኘው መስመር እንደመሆኑ መጠን የገቢና ወጪ ንግድ እንቅስቃሴ የሚገናኝበት ነው። በዋናነት ያ ልዩ ያደርገዋል። በሁለተኛ ደረጃ ደግሞ ከምስራቁና ከሰሜኑ በከፊል ደረጃ ከሰሜኑ የሀገራችን ክፍሎች የሚያገናኝና እንደገና ደግሞ ፓርኮችም አሉ ለቱሪስት መስህብ የሚሆኑ እንደ አዋሽ ፓርኮች፣ እንደ በሰቃ ሎጆች እነሱም ስላሉ ከነዛ ቱሪስትን ከመሳብ angle በዋናነት ደግሞ የሀገሪቷ ገቢና ወጪ ንግድ ከማዳበር አንጻር ከፍተኛ የኢኮኖሚ እንቅስቃሴ የሚተላለፍበት መስመር ስለሆነ ለሀገራችን እጅግ ከፍተኛ የሆነ ፋይዳ ነው።
መንገዱ የኢትዮ ጅቡቲ የትራንስፖርት ኮሪደር አካል ሲሆን በቀን ከ20 ሺህ እስከ 25 ሺህ የሚሆኑ ተሽከርካሪዎችን ያስተናግዳል። ይህ የመንገድ ኮሪደር ከአገልግሎት ብዛት የተነሳ የተጎዳ በመሆኑ መፍትሄ ያገኝ ዘንድ በአሁኑ ወቅት ከባድ ጥገና እየተደረገለት ነው።
መንገዱ በዋናነት ረዥም ጊዜ ከማስቆጠሩ፣ ከተቀመጠለት የጊዜ time ከመጨረሱና ከፍተኛ ትራፊክ ፍሰቶችን ከማስተናገዱ፣ በተለይም ኢትዮ ጅቡቲ መንገድ አካል በመሆኑና import export corridor አካል በመሆኑ ከፍተኛ ክብደት ያላቸው ተሽከርካሪዎች የሚጠቀሙት መንገድ ነው። ከዚህ ጋር ተያይዞ ለጉዳት በመዳረጉ መንገዱ ከባድ ጥገና እንዲደረግለት አስፈልጓል ማለት ነው።
60 ኪሎ ሜትር በሚረዝመው በዚህ የመንገድ ፕሮጀክት ላይ በርካታ ስራዎች እየተከናወኑ የሚገኙ ሲሆን አሁናዊ አፈጻጸሙ 71.5% ደርሷል። ይኸው የመንገድ ጥገና ስራ በአሁኑ ወቅት በጥሩ የአፈጻጸም ሂደት ላይ የሚገኝ በመሆኑ በተቀመጠለት እቅድና የጥራት ደረጃ መሰረት ለማጠናቀቅ ትኩረት ተሰጥቶ እየተሰራ ነው።
ይህ መንገድ ከፍተኛ ክትትልና ድጋፍ ነው በኢትዮጵያ መንገዶች አስተዳደር በኩል የሚደረግለት። እንግዲህ ከ right of way issue አንስተው ከአካባቢው ከጸጥታ እንግዲህ አልፎ አልፎ ከሚከሰቱት የጸጥታ ችግሮች ጋር ፕሮጀክቱ እንዳይጎዳና ፕሮጀክቱ እንዳይቆም ከፍተኛ ክትትል ነው የሚደረገው እና ከአካባቢ ማህበረሰብ ጋር በቅርበት ወርዶ በመስራት ፕሮጀክቱ የኔነትን እንዲኖራቸው በማድረግ እና ፕሮጀክቱ ደግሞ በተያዘለት ጥራት ልክ ተሰርቶ እንዲጠናቀቅ፣ ከተያዘለት ጊዜም ደግሞ እንዳይዘገይ ትልቅ ክትትል እያደረገ ይገኛል ማለት ነው።
በመንገድ ጥገናው የስራ ሂደትም ተከታታይነት ያለው የጥራት ቁጥጥር እየተደረገ የሚገኝ መሆኑም ተገልጿል።
ወይም ደግሞ እዚህ አካባቢ ልንጠቀመው የምንችለው አስፋልት ምን አይነት ነው? አካባቢው ሞቃት ስለሆነ መምረጥ አለብን አስፋልት። እኛ ለምሳሌ ሞቃት አካባቢ የሚቋቋም 60 በ70 ነው አስፋልት የተመረጠው። የአስፋልት quality ሙሉ በሙሉ ይሰራል። እነኛ test ኦች ከተሰሩ በኋላ mix design ይሰራል ማለት ነው። የአስፋልት mix design ኑ የተለያየ ነው። Binder አለን፣ DBM የሰራ ነው አለን፣ wearing አለን። እነኝን በከፍተኛ ጥንቃቄ quality ዎቹን ባሟላ መልኩ mix design ኑ ይሰራል። ማሟላት ብቻ ሳይሆን ወደ ተሻለ quality አንዱ ባህሪ ከሌላው ባህሪ፣ ምክንያቱም አስፋልት mix design ውስጥ ብዙ ዝርዝሮች አሉት። አንዱ ባህሪ ካለው ነገር ውስጥ የተሻለው ደረጃ ላይ እንዲሆን የተለያዩ trial ኦችን ሰርተን ጥሩ የሆነ mix እንዲኖረን ጥረት እያደረግን ነው። እየሆነም ያለው እንደዛ ነው፣ እየሰራን ያለው በዛ ደረጃ።
የመንገዱን ጥገና ሀገር በቀሉ የስራ ተቋራጭ ዮናብ ኮንስትራክሽን እያከናወነ የሚገኝ ሲሆን በለስ አማካሪ ኃላፊነቱ የተወሰነ የግል ማህበር የቁጥጥርና የማማከሩን ስራ እያከናወነው ይገኛል። ለጥገናው የሚውለው 816 ሚሊዮን 465,221 ብር በኢትዮጵያ መንግስት የተሸፈነ ነው። ለመንገዱ ጥገና መደረጉ የተሻለ አገልግሎት መስጠት እንዲቻል ብሎም የትራፊክ ፍሰትን በበቂ ሁኔታ ለማስተናገድ ከፍተኛ ፋይዳ አለው።
ትራፊክ management ኡ አንድ የስራው አካል ነው፣ ቅድሚያ የምንሰጠው ነው። ምክንያቱም ከተጠቃሚውም አንጻር ለሀገራችን ከሚያስገኘው ጠቀሜታ angle ከፍተኛ ትኩረት ሰጥተን ቅድሚያ ትራፊክ management ኡ፣ ከዛ የአስፋልቱ ስራ ነው።
ጥገናው እየተካሄደ በመሆኑ መንገዱን ለሚጠቀሙ አሽከርካሪዎች የትራፊክ አደጋን ለማቃለል፣ የትራንስፖርት ጊዜን በመቀነስ፣ የነዳጅና የጥገና ወጪን በመቆጠብ ብክነትን የሚያስቀር ይሆናል።
መንገድ ሲበላሽ ብዙ ነገር እቃ እንሰብራለን፣ መንገድ ይዘጋጋል፣ አደጋ ይበዛል። በምሽት የማይታዩ ጉድጓዶች መኪና አደጋ ያጋልጣሉ። አሁን ግን ወደ የሚበላሹ መንገዶች ከተጠገኑ አደጋም ይቀንሳል፣ የመኪናችን ደህንነትም ይጠበቃል።
በፊትማ በጣም አደጋ አደጋ በአደጋ ነው። ጉድጓዱ ሽሽት እንጋጫለን። አስፋልቱን ጉድጓድ ሽሽት ማለት ነው። አሁን ለመኪናችን safety ይሆናል። አሁን የለበራቸው ለቴስቲኒ እግራቸው ላይ ጎማ ሆነ በጣም አሪፍ ሆኖልናል። አሁን በይሄ መሰራቱ።
የአዳማ አዋሽ መንገድ የሀገሪቱን ማዕከላዊ ክፍል ከምስራቁ ክፍል ጋር ከማገናኘቱ ጎን ለጎን የአዳማና ቦሰት ወረዳዎችን፣ የዳቤ ሶሎቄና ወለንጭቲ ቀበሌዎችን በቅርበት የሚያስተሳስር ነው። በተያያዘም በአካባቢው በስፋት የሚገኙትን የግብርና ምርቶች ወደ ማዕከላዊ ገበያ ለማቅረብ እንዲሁም ወደ አዋሽ ብሔራዊ ፓርክ ለሚሄዱ ጎብኚዎች ምቹ ሁኔታን በመፍጠር ረገድ ከፍተኛ ጠቀሜታ ይሰጣል።
የሀገራችን ትልቁ import እና ኤክስፖርት የሚደረግበት መንገድ በመሆኑ ከፍተኛ ፋይዳ አለው። እንዲሁም ደግሞ ከመሀል ሀገር ወደ ምስራቁና ወደ ሰሜኑ የሚያገናኝ መንገድ ነው። የቱሪስት መስህብ መዳረሻዎች area ነው። ስለዚህ ከፍተኛ ፋይዳ ያለው መንገድ ነው። የሀገሪቷ እስትንፋስ ማለት ይቻላል። ስለዚህ ይህንን መንገድ ከማንኛውም የትራፊክ መስተጓጎል ነፃ ለማድረግ ትልቅ በእኛ መስሪያ ቤት ትልቅ ትኩረት ተሰጥቶት እየተሰራ ያለ የመንገድ ጥገና ነው።
በተመሳሳይ የዚሁ ቀጣይ ክፍል ከአዋሽ እስከ ሚኤሶ የሚዘልቀው ምዕራፍ 3 ከባድ የመንገድ ጥገና ግንባታ ስራም እየተካሄደ ይገኛል። የመንገዱ ተጠቃሚዎች ትርፍ ጭነት ባለመጫን መንገዱን ከጉዳት ለመጠበቅ የበኩላቸውን የዜግነት ድርሻ እንዲወጡ መልእክታችንን እናስተላልፋለን።